ከእግዚአብሔር ቃል ሶስት ቦታዎች ላይ እናነብና አጫጭር ናቸው። ጸልየን ወደ ትምህርታችን እግዚአብሔር ወደሚያስተምረን ትምህርት እንሄዳለን። የመጀመሪያው ዕብራውያን 4:13፣ ምናልባት አብራችሁን ብታነቡ ደስ ይለኛል። ዕብራውያን 4:13 እንደዚህ ይላል፣ ከእግዚአብሔር ዓይን የተሰወረ ምንም ፍጥረት የለም። ስለ ራሳችን መልስ መስጠት በሚገባን በእርሱ ፊት ሁሉም ነገር የተራቆተና የተገለጠ ነው። መዝሙር 66:5 ኑና እግዚአብሔር ያደረገውን እዩ፣ በሰዎች መካከል ስራው አስፈሪ ነው። ባህሩን የብስ አደረገው፣ ወንዙን በእግር ተሻገሩ። ኑ በእርሱ ደስ ይበለን፣ በኃይሉም ለዘላለም ይገዛል። ዓይኖቹ ሕዝቦችን ይመለከታሉ። እንግዲህ አመፀኞች ቀና ቀና አይበሉ። መዝሙር 11:5 እግዚአብሔር በተቀደሰ መቅደሱ ነው፣ የእግዚአብሔር ዙፋን በሰማይ ነው። ዓይኖቹ ወደ ድሃ ይመለከታሉ፣ ቅንድቦቹም የሰው ልጆችን ይመረምራሉ። እንጸልይ። እግዚአብሔር የዘላለም አምላክ እና አባታችን እናመሰግናለን። ዛሬን አዲስ ቀን ስለሰጠን፣ በሕይወታችን እንድንኖር ስለፈቀድክልን፣ ከዛም በላይ አንተን እንድናመልክ ስለረዳን፣ ራስንም ስለገለጥክልን እናመሰግናለን። እግዚአብሔር ሆይ ዛሬ በቤት ደግሞ ቃልን እንከፋፈላለን። ካንተ የሆነውን ቃል እንድንማር ለሕይወታችንም እንዲገባን መኖር የሚያስችለን እንዲሆን እንድትመክረን፣ እንድታበረታ፣ እንድታጽናናን ደግሞ በቃል እንለምናለን። እኔ ባሪያን ደግሞ ካንተ የሆነውን ነገር ብቻ መልእክት ማስተላለፍ እንድችል እርዳኝ። ክርስቶስ ኢየሱስ ስም። እንግዲህ ዛሬ ስለ እግዚአብሔር ዓይንና ስለ እግዚአብሔር እይታ ነው የምንነጋገረው። ስለ እይታና ስለ እግዚአብሔር ዓይን ስንሄድ እይታ ራሱ ምንድን ነው የሚለውን ነገር ብናይ በጣም ደስ ይለኛል። ዛሬ ዛሬ በተለያዩ መኖሪያ ቤቶች ውስጥ፣ ድርጅቶች ውስጥ፣ ፋብሪካዎች ውስጥ እና ሞሎች ውስጥ ስትሄዱ በካሜራ እይታ ውስጥ ኖት የሚል ጽሑፍ የተለመደ ሆኗል። እና በሄዳችሁበት ውስጥ በካሜራ እይታ፣ አሁን ዘመናኛ ዘመን ሲመጣ ሰው በካሜራ እይታ ውስጥ ናችሁ ብሎ ይለጥፋል። በነገራችን ላይ ማንም ሰው በካሜራ እይታ ውስጥ ናችሁ ብሎ ለመለጠፍ ፈቃድ ያስፈልገዋል። ካሜራ ለመስቀል ያንን ደግሞ ከሰቀለ በኋላ በካሜራ እይታ ውስጥ ናችሁ ወይም ነህ ብሎ ካልጻፈ ይቀጣል። ምክንያቱም የሰውን ሰው በቤቱ በምንም ሁኔታ record ማድረግ ስለማይችል፣ ሰው ግን ኃላፊነት ወስዶ እዛ ቤት ውስጥ እየተቀረጸ እንደሆነ ማወቅ አለበት የሚል ነገር ስላለ ማለት ነው። እንደኛ ሳይሆን ባደጉት ሀገሮች ውስጥ የሚሰራው ሕግ የሚሰራው በ system ነው። ለምሳሌ በጣም ብዙ ያደጉ ሀገሮች ብትሄዱ በብዙ ፖሊሶች መንገድ ላይ የሉም። ያደጉ ሀገሮች የሄዱ ሰዎች ናቸው የሚነግሩ። እንግዲህ እዚህ መርዳሳ አለ፣ ሌሎቻችሁም አላችሁ፣ ሞገስም አለ። በእነዛ ሀገሮች ውስጥ ደንብ አስከባሪ ፖሊስ የሚባል ነገር በብዛት አይገኝም። ከተማውን artificial intelligence ወይም የሰውኛ አስተውሎቶች የተሞሉባቸው ካሜራዎች አገሩ በሙሉ አሉ። እያንዳንዱ ሰው እንቅስቃሴው፣ መውጫው፣ መግቢያው፣ መሄጃው፣ የገባበት፣ የበላው ምግብ ሁሉ ነገር record ነው። ይሄንን ህዝቡ ያውቃል። ስለዚህ ሰው 24 ሰዓት በቀኑ ሲንቀሳቀስ በመንግስት እይታ ውስጥ ነው። ማንኛውም ጥፋት ሲያጠፋ መጥቶ የሚይዘው ምናምን ሰው የለም። ቤቱ ሲደርስ ወይም በሞባይሉ ቅጣት ከሆነ የገንዘብ ቅጣት ይደርስበታል። ወንጀል ከሆነ መጥቶ ፖሊሶቹ መጥቶ ይወስዱታል ማለት ነው። ስለዚህ ሰው ፖሊስ አየኝ አላየኝ አይልም። ልክ ኢትዮጵያ ውስጥ ትራፊክ ስንሄድ ቀይ በርቶ ትራፊክ ከሌለ እንሄዳለን። እዛ እንደዛ የሚባል ነገር የለም። System ኡ ነው። እዛ ሀገር ህጉ ለሰው judgment ወይ ለሰው ፍርድ የተተወ አይደለም። በአብዛኛው ትልቅ ሀገሮች ለ system ኡ ነው። System ኡ ስለማያዳላ ይዛቸዋል። ስለዚህ ሰው ተጠንቅቆ ይኖራል። አገሪቱ ፖሊስ የለም ግን ጸጥ ብሎ ይሏቸዋል ሰዎች ሲሄዱ። ጸጥ ያደረገው system ኡ ነው። በመንግስት እይታ ውስጥ ነው ሰው ያለው ማለት ነው። ሰው ደግሞ እንደምታውቁት የሰው ዓይን ይፈራል። ለሚያደርገው ነገር በጣም በጣም ይጠነቀቃል እና ይፈራል። ሰው የሚያየው ከሆነ ካሜራ ደግሞ ካየው የበለጠ ይፈራል። ምክንያቱም ቢያንስ አንድ ሰው ካየው ያለ ሰው ቢያወራ ነው ወሬ በተወሰነ ደረጃ ይቆማል። ካሜራ ግን record ነው። ስለዚህ ሰው በካሜራ ፊት ይጠነቀቃል። ይሄ የሰው ባህሪ ነው። በሀገራችን በፊት በፊት ሰው ራሱን ለመከላከል ከሌባ ሲፈልግ በድሮ ዘመን አደገኛ እዚህ ግቢ አደገኛ ውሻ አለ ብሎ ይለጥፍ ነበር እና አደገኛ ውሻ አለ ተብሎ የተለጠፈበት ቤት ሰው ይፈራል። ሲያድግ ከ danger አጥር አሁን እንደዚህ ወደ ካሜራ እይታ ውስጥ ኖት ወደሚል ነገር ተሸጋግሯል። ይሄ ሁሉ የሚሆንበት ምክንያት እኔ ባላይ ብተኛ የሚያይ ሌላ ነገር አለ ማለት ነው። ለሰው ሌላ እኔም ባታየኝ ሰው ባይኖር የሚያይ ካሜራ አለ። ስለዚህ ተጠንቀቅ ማለት ነው። ስለዚህ የካሜራ መኖር ሁለት ጥቅም አለው። አንደኛው ሊሰርቅ የመጣ ሰው ወይ ክፉ ሊሰራ የመጣ ሰው ወይም ደግሞ ጨለማን ተገን አድርጎ ወይ ሰዋራ ቦታን ተገን አድርጎ እርኩስ ነገር ሊሰራ የፈለገ ሰው ቢኖር እንዲጠነቀቅ ይረዳዋል። ለሌላኛው ደግሞ ሰው እንዲታይለት ለሚፈለገው ሰው ደግሞ የህሊና እረፍት ይሰጠዋል። እኔ ብተኛም እኔ እንደዚህ ብሆንም የሚያይልኝ አለ ብሎ ያስባል ማለት ነው። Two way ነው። የሚጎዳው ሰው አለ መታየቱ፣ የሚጠቅመው ሰው አለ። እንደምታውቁት የካሜራን ነገር እዚህ ጋር ጨርሳለሁ። ካሜራ በማንኛውም ቦታ ውስጥ ከተደገነ ሰው ፊት ሰው መደበኛ ከነበረበት ሁኔታ ይስተካከላል። እግሩን አቀማመጡን ያስተካክላል። የሚያወራ ከሆነ ይተዋል። የሆነ ስሜት ካለው በቃ ንቁ ይሆናል ማለት ነው። በምግብ ቤት ሰርጎች ላይ አንዳንድ ጊዜ ካሜራ ሲዞር ሰዎች እየበሉ ከሆነ pause ያደርጋል። አበላሉ record እንዲደረግበት የማይፈለገው ነገር በሙሉ ያቆማል። በካሜራ እይታ ውስጥ ሆነን የምንፈራውና የምንጠነቀቀውን ያህል በምንሄድበት ቦታ በእግዚአብሔር እይታ ውስጥ ነን ተብሎ ቢለጠፍ ሰው ይጠነቀቃል ወይ ብለን ብናስብ መልሱ ለእናንተ ልተው። በእግዚአብሔር እይታ ውስጥ ነን ተብሎ ቢጻፍ ወይንም እግዚአብሔር ያያል ተብሎ ሰው ቢነገረው አብዛኛው ሰው ምን ተዳይ ነው የሚለው፣ የሚፈራ ሰው ይኖራል። ግን ብዙ ሰው አይደነግጥላችሁም። ለምንድን ነው እግዚአብሔር ይፈራ ሰው በእግዚአብሔር እይታ ውስጥ ነህ ሲባል በካሜራ እይታ ውስጥ ነህ እንደሚባለው አይነት ስሜት የማይኖረው? የሰው ልቡ በተቻለው መጠን እግዚአብሔር ባይኖር ደስ ስለሚለው ነው። ወይም ገፍታችሁ ብታዩት የእግዚአብሔርን ሕልውና የእግዚአብሔርን ማንነት ስለማያውቅ፣ ስለማይረዳ፣ ስለማያውቅ ነው። ምክንያቱም በእግዚአብሔር ካሜራ ወይም ደግሞ ሰው በሚያይበት ጊዜ physically አካሉ አለ፣ በፊት ለፊት ታየዋለህ። ይሄ ካሜራ እኔን እያየኝ እንደሆነ አውቃለሁ፣ እናንተ እያያችሁኝ እንደሆነ አውቃለሁ። ነገር ግን እግዚአብሔር እያየን እንደሆነ በምን እናውቃለን? ሰው እግዚአብሔር እያየው እንደሆነ ካልገባው፣ ያ መረዳት ውስጡ ከሌለው ለሚሰራው ስራ ኃላፊነቱን ለመውሰድ ስለሚቸገር እግዚአብሔር የሌለበትን ኑሮ ይኖራል። ለዚህ ነው እግዚአብሔር አለ በሚባልበት ትልቅ አገር ውስጥ እጅግ የከፋና እጅግ በጣም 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 ከባድ የሆኑ ጥፋቶች ወይም ስቃዮች በሰዎች ላይ የሚደርሱት በአብዛኛው እግዚአብሔር የለም በሚል አስተሳሰብ በሰው ውስጥ ስላለ ነው። የሚያይ ከሌለ፣ የሚፈርድ ከሌለ ሰው የሚፈራ አይኖርም። ለምሳሌ ከዚህ መካከል እኔ እዚህ ጋር ቆሜ እስቲ ስንቶቻችሁ እግዚአብሔር እንዳለ ታውቃላችሁ ብል ስቃላ ሰቁብኛላችሁ። ምን ሆነዋል ነው የምትሉት? ምን ነካው? እኛ እግዚአብሔር መኖሩን ብቻ አይደለም ልጁን ኢየሱስ ክርስቶስን መላኩን፣ እሱ ለእኛ ኃጢአት መሞቱን፣ በዛ መዳናችንን ድነንም ያው ከነገድና ከቋንቋ ተሰብስበን ሳንመርጥ መጥተን በክርስቶስ ህብረት እዚህ ቁጭ ብለን እግዚአብሔር እያመለክን እንዴት እግዚአብሔር የለም ትለናለህ ማለታችሁ አይቀርም። ግን እመኑኝ በአብዛኛው በውጭ ባለው ዓለም እግዚአብሔር የለም። በአብዛኛው የዓለም system ውስጥ በግልጽ በተለይ እኛ የዓለም ፈላስፋ የምንላቸው ከመጀመሪያው ሶቅራጥስ ጀምሮ እስካሁን ዘመነኛ ድረስ ያሉ ሰዎች በትምህርቶቻቸው ጥበብ በሚሉ ትምህርቶቻቸው ውስጥ የመጀመሪያው ጥበብ የጥበብ መጀመሪያ የእግዚአብሔርን ሕልውና መጠየቅ ነው። እግዚአብሔር መፍራት አይደለም፣ የእግዚአብሔር ሕልውና መጠየቅ ነው። ስለዚህ ፈላስፎች ወይም ተፈላሰፈ የሚሉ ሰዎች ወይም እዛ የተማሩ ሰዎች ጋር ሄዳችሁ ስለ መንፈሳዊ ነገር ወይም ስለ እግዚአብሔር ስታወሯቸው እግዚአብሔርን በአካል በሚታይ በሚዳሰስ ነገር አቅርቡልን ነው የሚሉት። በዛ የሚጠይቋቸው ጥያቄዎችን በደንብ ብትመረምሯቸውና ጥልቅ ብትገቡ ሰዎቹ የውስጠኛው ልባቸው ውስጥ እግዚአብሔር የለም። ስለዚህ እግዚአብሔር ከሌለ የሚያይ የለም ማለት ነው። የሚያይ ከሌለ ዓለም የተረበሸች ትሆናለች። እኛ እንኳን በቅርብ ጊዜ በምናውቀው በዚህ በማርክሲዝም ሌኒኒዝም ካርል ማርክስ የመጀመሪያው ትምህርት እግዚአብሔር የለም ነው። ይሄ ትምህርት እኛ ሀገር ውስጥ እንደነበረ አሁንም ተጎትቶ ተጎትቶ ዳፋው እስከዛ ድረስ እየተከተለ ያለው በዛን ጊዜ የነበሩ ሰዎች እንደሚነግሩ እኛ በታሪክም እንዳነበብነው ሰው እንደምን አደርክ ሲባል እግዚአብሔር ይመስገን ማለት ወንጀል የነበረበት እናሸንፋለን ብሎ እንዲመልስ የተገደደበት ጊዜ ነበር። ያኔ ሰዎች እየተጎተቱ ሲታረዱ፣ ሲጣሉ፣ በመደብ እና በምናምን እየተከፋፈሉ ሲገዳደሉ ዋና ምክንያቱ እግዚአብሔር ባለመኖሩ ነው። በዛ ወጣት ውስጥ እግዚአብሔር የለም፣ አንተ ተፈጥሮን ትቆጣጠራለህ፣ ትይዛለህ፣ ታሸንፋለህ፣ ስለዚህ ነፃነትን ራስህ አምጣ ነው። ያን የነበረውን መንግስት ተፈጥሮን በራሴ ቁጥጥር ስር አደርጋለሁ ብሎ ስለሚሄድ ተፈጥሮ ለመቆጣጠር ጠላቴ የሚላቸውን ሁሉ ያጠፋ ነበር። የሚያይ የለማ፣ ከሌለ የሚያይ የለም። ከዚህ የተነሳ የምድር ግፍ እየበዛ ነው ያለው። ሰዎች ወይንም ገዢዎች ወይም እነዚህ ትልልቅ ነገር ኃይል አለን የሚሉ ሰዎች በማን አለብኝነት አገሪቷን ይወራሉ፣ ድሆችን ያሰቃያሉ፣ ፍርድ ይጓደላል። እግዚአብሔር አያይም ብሎ ስለሚያስብ ነው። እንደዚሁ ጻድቃንና ድሃ ተገፊዎች ደግሞ አንዳንድ ጊዜ ይጠይቃሉ። አምላክ ሆይ አለ ወይ ወዴት አለ ይላሉ። እግዚአብሔር በእርግጥ ያያል ወይ ብሎ ይጠይቃሉ። አንድ ጊዜ በዚህ ሁኔታ ውስጥ የነበሩ የምታውቋቸው የእስራኤል ሰዎች ወደ ግብፅ መጋቢ መርዳሳ ይዞልን በመጣው በወንድማማቾች መዘዙና በአዲሱ መንገድ በሚለው ስብከት ላይ ከዮሴፍ ጋር አብረን እየተጓዝን ነው። ዛሬ ዮሴፍ እስካሁን በደረስንበት ደረጃ ያዕቆብን ጨምሮ ወደ ግብፅ ይዟቸው መጥተዋል ህዝቦቹን። እነዛ አብሮ የመጡ ሰዎች 70 ነበሩ በጊዜው። እነዛ 70 ሰዎች በግብፅ ምድር ውስጥ እየበዙ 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 ኖሮ በብዙ ሲበዙ አንድ ሰሞን ላይ ዮሴፍን የማያውቅ ንጉሥ ተነሳ ይላል መጽሐፍ ቅዱስ። ዮሴፍ ወደ ግብፅ የመጣው የመጀመሪያ ዕብራዊ ነው ለመኖር ንጉሥ ነበረ፣ ሁለተኛ ደረጃ ነበር። ህዝቡ በደንብ ነበር የሚኖረው። ግን የሆነ ጊዜ ላይ ዮሴፍን የማያውቅ ንጉሥ መጣ። ዮሴፍን የማያውቅ ንጉሥ መጣ ማለት የዮሴፍን አምላክ የማያውቅ ንጉሥ ነገሰ ማለት ነው። እና ቁጭ ብሎ ሲያይ እስራኤል እየበዛ ነው በየዕለቱ እየበዛ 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 ሲያየው እነዚህ ሰዎች ከበዙ ሁለት ነገር ያደርጋሉ አለ። አንደኛው ከሌሎች ጠላቶቻችን ጋር ያበሩና ራሳችንን ከወጉ የበረታ ነው፣ እንሸነፋለን። ሁለተኛው ደግሞ ነገ ሊኮበልሉ ይችላሉ ጉልበት ኖሯቸው። ስለዚህ ከዚህ በኋላ ወንዶች ከመካከላቸው እንዳይወለዱ እያንዳንዱ ልጅ ሲወለድ ሁለት አዋላጆችን መርጦ ዕብራዊ ወንድ ከሆነ ግደሉ አላቸው። ነገር ግን እግዚአብሔር ፈቃዱ ስላልነበር እየሰራቸው ስለነበረ በጊዜው እነዛ አዋላጆች ያንን ማድረግ ስላልቻሉ ወንዶቹ እየተወለዱ ማደግ ጀመሩ። ምን ነው አለ ፈርዖን። ምን ነው ሲል አይ እንደ ግብፃውያን እኮ አይደሉም የዕብራውያን ሴቶች ገና ልናዋልዳቸው ስንሄድ ወልደው ይጠብቁናል አሉ። በቃ እንደዛ ከሆነ የተወለዱትን ወንዝ ጨምሩ ወንድ ከሆኑ አለ ማለት ነው። በዛ ውስጥ ሙሴ መጣ። ታሪኩን ስለምታውቁት ወይንም አንብቡት። ሙሴ መጣ፣ ፈርዖን ቤት አደገ። አንድ ቀን በምድረ በዳ እያለ ያው ተጣልቶ ሄዶ ምድረ በዳ እያለ በአማቱን እርሻ እየጠበቀ እግዚአብሔር ተገለጠለት። መጽሐፍ ቅዱስ ይህንን ነገር ሲያይ እግዚአብሔር በዘጸአት 2:24 ላይ እግዚአብሔርም ጩኸታቸውን ሲቃ ሰማ። ምክንያቱም በጣም እየሰቃዩ ነበር የእስራኤልን ከአብርሃም ከይስሐቅ ከያዕቆብ ጋር የገባውን ቃል እንደገና አሰበ። እግዚአብሔርም እስራኤልን ተመለከተ፣ ስለ እነርሱም ግድ አለው። ይቺ ግድ ባለችው እስራኤልን በተመለከተ በጭንቀታቸው ጊዜ ሲያይ ሰቆቃቸው ሲበዛ ያንን ሙሴን ምድረ በዳ ኮሬብ ላይ የነበረውን እረኛ ቀሰቀሰው እና ላከው ወደ ህዝቡና ወደ ፈርዖን የላከው። እና በጣም አስገራሚና በጣም interesting የሆነ የሚስብ ጥያቄ እግዚአብሔርን ጠየቀው ሙሴ። ሙሴ ከዚህ ተነስቼ አለ፣ እንደው ላንብበው። ሙሴ ወደ እስራኤል ልጆች ሄጄ አባቶቻችሁ አምላክ ወደ እናንተ ልኮኛል ስላቸው ስሙ ማን ነው ብለው ቢጠይቁኝ ምን እላቸዋለሁ አለው። አሁን እስራኤል በዝቶ ተባዝቶ ብዙ ሆኖ የእነሱን አምላክ የረሳ ንጉስ መጥቶ ስቃይ ውስጥ ናቸው። ጡብ ያሰሯቸዋል። በጣም ሰቆቃ ውስጥ ናቸውና አሁን ነፃ የሚያወጣቸው ሰው ሊመጣ ነው፣ ሊላክ ነው። ሄጄ ሳናግራቸው የአባቶቻችሁ አምላክ እናንተን ነፃ ሊያወጣ ልኮኛል ብላቸው ስሙ ማን ነው ቢሉኝ ማን ልበል አለ። እውነታቸውን እኮ ነው። አምላክ ካለ ስም አለው። እነሱ ያሉበት ሀገር ውስጥ አማልክት ስም አላቸው። የፀሐይ አምላክ፣ የዝናብ አምላክ፣ የጀግና የጦር አምላክ ሊኖሩ ይችላሉ። እነዚህ ግን በሰቆቃ ውስጥ ያሉት አምላክ እንደሌላቸው የተቆጠረባቸው ወገን ዘመድ እንደሌለው ሰው እየተገፉ ያሉ ሰዎች ላወጣችሁ ነው የአባቶቻችሁ አምላክ ሊያወጣችሁ ነው ሲል ማን ልበል ስም አለ። እግዚአብሔር ያለው አንድ ነገር ነው። ያለና የነበረ ነው ስሙ ብለህ ንገር አለ። ያለና የነበረ ነው። እግዚአብሔር ያለ በመሆኑ ምክንያት እያንዳንዱን የእናንተን ሁኔታ ይመለከታል። የሚኖር በመሆኑ ምክንያት ያለና የሚኖር ነው። ያለና የሚኖር በመሆኑ ምክንያት ደግሞ ነገ ከእናንተ ጋር የሚሆን አምላክ ነው አለው። ስለዚህ እግዚአብሔር ስሙ ለራሱ ሲያወጣ ያለና የሚኖር ነው። እግዚአብሔር ያለ አምላክ ነው። እግዚአብሔር የሚኖር አምላክ ነው። ለነሱ በጭቆና ውስጥ ላሉት በግፍ ውስጥ ላሉት ግን እግዚአብሔር ያለ አምላክ እንደሆነ የማይሰማቸው ሰዎች ነበሩ። ለዚህ ነው ስም የሌለው የሆነባቸው። ሙሴም የቸገረው ስም መስጠት ነው ለእግዚአብሔር። እግዚአብሔር ግን በነዛ ሁሉ ጊዜ ያለው አምላክ ነኝ፣ ደግሞ የምኖር አምላክ ነኝ። ስለዚህ አብሬያችሁ ነው ያለሁት አለ። እግዚአብሔር አለ። የተረሳ በሆነ ሕዝብ መካከል በተጨቆነ መካከል እንኳን ቢሆን እግዚአብሔር አለ። እግዚአብሔር ያልነበረበት ጊዜ የለም፣ በየትኛውም ጊዜ ማለት ነው። ስለዚህ እግዚአብሔር ካለ ደግሞ ዓይኖቹ በምድር ሁሉ ያያሉ። ዓይኖቹ በምድር ሁሉ ያያሉ ስንል እግዚአብሔር ምን ያያል? በአንድ ቦታ ላይ ቅድም ባነበብኩት ምን ይላል? የመጀመሪያው ላይ የእግዚአብሔር ዓይኖች ድሆችን ይመለከታሉ፣ ቅንድቦቹም የሰው ልጆችን ይመረምራሉ ይላል።
ቅድም እንዳልነው የሚያይ ካሜራ ካለ የሚጠቀም አለ፣ ከእይታው የሚጎዳ ሰው አለ። ስለዚህ እግዚአብሔር ሲያይ ቅድም ባነበብኳቸው ሶስት ውስጥ ከሁለቱ አንደኛው ድሆችን ያያል በቅንድቡ ይመረምራል ይላል። ሁለተኛው እግዚአብሔር በኃይሉ ስለሚገዛ ምድርን ስለሚመለከት ትዕቢተኞች ቀና ቀና አይበሉ ይላል። ትዕቢተኛን ያዋርዳል፣ ግፈኛን ያዋርዳል እግዚአብሔር ስለሚያይ። ድሆችን ደግሞ በቅንድቡ ይመረምራል ያያል ይላል፣ ያተኩራል ድሃ ላይ። የእግዚአብሔር እልሁና ለድሆች ወገንተኛ ነው የሚያደርገው። እግዚአብሔር ያያል፣ ድሆችን ያያል። አይ በቅንድቡ ይመረምራል ማለት ሰው ሲያይ ስታዩ ወይ ስናይ አንድ ነገር አትኩረን ባይ ከፈለግን ቅንድባችን ይሸበሸባል። ትኩረት ይወስዳል ማለት ነው። አይኑ ብቻ ሳይሆን ይሄ ሰውኛ አገላለጽ ነው። እግዚአብሔር ቅንድብ አይን የለውም እንደምታውቁት፣ ግን በሰውኛ እኛ እንዲገባን በትኩረት ነው የድሆችን ነገር የሚያየው። ለእያንዳንዱ ድሃ ይገደዋል። ቅድም ወደ እስራኤል ተመለከተ ለእነሱም ግድ አለው እንዳለው ግድ ይለዋል። እግዚአብሔር ግድ ይለዋል ለድሃ። የምናየው ነገር ላይመስል ይችላል። ነገር ግን እግዚአብሔር ግድ ይለዋል፣ ለድሃ ግድ ይለዋል። ድሃ ስንል ድሃ ሁለት ነገር የሆነ ማለት ነው። አንደኛው የሌለው ነው፣ ባዶ የሆነ። ሁለተኛው ደግሞ ደጋፊ የሌለው ማለት ነው። አንድ ሰው ከሌለው የሚደግፈው ካለ ድህነቱን መተው ይችላል። ነገር ግን የሚደግፈው ድሆች ለዘመናት ውስጥ በሰው ድሃ የሚፈጥርበት ዋናው ምክንያት ወደዚህ ወደ ፍልስፍናው አንግባና ስግብግቦች በመኖራቸው ምክንያት ነው። በዓለም ውስጥ ያለው resource 1% ማነው 90 ምናምን ከመቶ ያለው በ1% ሰዎች ነው ይባላል። አሁን ኢትዮጵያ የምታመርተው ምርት የኢትዮጵያ አመታዊ ምርት ላለው ለህዝቡ በትክክል በፍትሃዊነት ቢከፋፈል ሁሉም ጠግቦ ያድራል። ግን ጥቂት ሰዎች በግፍ ስለሚይዙት የአብዛኛው ሰው ድሃ ሆኖ ይቀራል። በዚህ ምክንያት ድሆች በማህበረሰብ ውስጥ እኩል ሁኔታ እንዳይከፈሉ ይደረጋሉ፣ ይገፋሉ፣ ይናቃሉ፣ እኩል ድርሻ እንዳይኖራቸው ይደረጋል። ይህንን ግን እግዚአብሔር ያያል። የኢትዮጵያ ሕዝብ ሲመርቅ ድሃ ተበደለ፣ ፍርድ ጎደለ የሚል መሪ ስጠን ይላል። በሀገር ውስጥ መሪ፣ ትክክለኛ መሪ ከድሃ ጋር የሚቆም ነው። ነገር ግን በዘመናት ውስጥ እስከ ዛሬ ከድሃ ጋር የሚቆም መሪ አልነበረም። ወደፊትም እግዚአብሔር ነው የሚያውቀው። ግን እግዚአብሔር አምላክ ግን ከድሃ ጋር የሚኖር የሚቆም ድሃን የሚደግፍ አምላክ ነው፣ ወገንተኛ ነው። ይህንን መጽሐፍ ቅዱስ በብዙ ነገር ይገልጸናል። የመጀመሪያው ነገር የሙሴን ሕጎችን ለምሳሌ ብታዩ አብዛኞቹ ሕጎች ስለ ሀብት፣ ስለ ክፍፍል ካለ ድሆችን protect የሚያደርግ የሚጠብቁ ናቸው። የድሆችን ነገር መንካት እንዳይቻል የሚያቅፍ፣ የእነሱ መብት የሚያከብር፣ ሌሎች ማህበረሰቦች ለድሆች ኃላፊነት እንዳለባቸው የሚገልጽ ነው። ነገር ግን ሌሎች ስለማያዩዋቸው እግዚአብሔር ያያቸዋል። እግዚአብሔር ግን ድሆች ሲያይ ለአንድ ድሃ ንጉስ ጋር ይጣላል፣ ከንጉስ ጋር ይጣላል። ሁለት ሰዎችን አነሳላችኋለሁ። በዛሬ በብሉይ ኪዳን ውስጥ ነው የምንኖረው። በሁለተኛ ሳሙኤል ላይ ያለው ዳዊትና በአንደኛ ነገሥት 21 ላይ ያለውን አክዓብን ታሪኮቹን ስለምታውቁ ፈጠን ፈጠን ብዬ እነግራችኋለሁ። ሁለተኛ ሳሙኤል ላይ ዳዊት፣ ያው ዳዊት ልበ አምላክ ነው። እግዚአብሔር እንደ ልቤ የሆነልኝ ሰው ያለው ነው። የትክክለኛው ንግስና በእስራኤል ውስጥ የጀመረው በዳዊት ነው። ዳዊት ንጉስ በነበረበት አንድ ወቅት አብያታ የሚባል የጦር ጄኔራሉን ልኮ እሱ ከጦርነት ቀርቶ ነበር ይላል መጽሐፍ ቅዱስ ነው የሚለው። ቀርቶ ነበር ከጦርነት መሄድ ነበረበት ማለት ነው። እና ይዋጋሉ እዛ የሱ ጄኔራሎች። እሱ አንድ ቀን ጠዋት ተነስቶ በሰገነቱ ላይ፣ ማታ ነው ጠዋት አለ ማታ ላይ ተነስቶ ሰገነቱ ላይ ሲሽከረከር ቤርሳቤን ያያታል። ቤርሳቤ ቆንጆ ሴት ነች፣ ገላዋን ታጥባለች። አየና አካባቢ ያለውን አንዱን የሱን ሰው ጠርቶ ይቺ ማነች አለው። እቺ ኦሪዮን የታወቀ ስም ነው። የመጀመሪያው የኢትዮጵያ ቲያትር ኦሪዮን እና ዳዊትና ኦሪዮን የሚል ነው በነገራችን ላይ። ምክንያቱም plot ኡ ሴራው በጣም ከባድ ነው። ዳዊት የሰራው ሴራ ይሄ ዘመኑ ሰው እንኳን የማያስበው ነው በጊዜው የሰራው ሴራ። እና ኦሪዮን ነች የኦሪዮን ሚስት ነች ሲሉት ኦሪዮን የት ነው ያለው? ከአብያታ ጋር እዛ እየተዋጋ ነው። ስለዚህ አምጧት አለ። ከእሷ ጋር ተኛ፣ ፍላጎቱን ፈጸመ። ከዛ አንድ ቀን እሷ ሄዳ አርግዣለሁ ብላ ላከችለት፣ መልእክት ላከችለት። ስለዚህ ጉድ ሊፈላ ነው። ለእረፍት ደግሞ መጣ፣ ኦሪዮን መጣ፣ ለእረፍት መጣና ደክመዋል። ሂድና ሲያየው ከእሱ ጠባቂዎች ጋር እዛ ተቀምጠዋል፣ ደጃፉ ለቤተ መንግስት። ሂድና ከባለቤት ጋር ተኛ፣ እረፍት አድርግ፣ ጦርነት ላይ ነበር ሲለው የእኔ ወንድሞች እዛ እየተዋጉማ እኔ እንደዚህ ከሚስቴ ጋር አልተኛም አለ። ድርቅ ሲልበት አንድ ቀን ጋበዘው፣ አጠጣው መጠጥ።
ስለዚህ ሞቅ አለው ማለት ነው። እና የስካር ስሜት በቃ አሁንማ ሂድ ከሚስት ጋር ሂድ አለው። አልሄድም አለ። ጉድ ፈላ። እና ከባድ ነገር ተረት የሚመስል ወንጀል ፈጸመበት። ደብዳቤ በገዛ እጁ አስይዞ ይህንን ደብዳቤ ይዞ የሚመጣውን ሰው ፊት ለፊት ጦርነት ባየለበት ቦታ ላይ አስቀምጠው፣ ማስቀመጥ ብቻ አይደለም፣ ሲዋጋ እንኳን እንዲገደል ትታችሁት ሂዱ አለ። ጦርነቱ ሲሸሽ ትታችሁት ወደኋላ ተመለሱ አለ። በዚህ ሴራ ተገደለ እና እግዚአብሔር ግን አይቶታል። ያ ድሃ እግዚአብሔር አይቶታል፣ የሰራውን ግፍ አይቶታል። ስለዚህ ዳዊት ከዛ በኋላ በቤተሰቡ ላይ ከዛ በኋላ ባለው ሕይወቱ ላይ በሙሉ አሻራውን የጣለ የዳዊትን ቤተሰብ ያመሰቃቀለ ጥፋት ነው የመጣበት እና ሲነግረው ያው በእግዚአብሔር ነቢይ በናታን በኩል የነገረው። እንደዚሁ አክዓብ በስልጣን ላይ በነበረ ጊዜ በአጠገቡ በቤቱ አዋሳኝ አንድ ድሃ የአባቱን ርስት የሚተዳደር አንድ ናቡቴ የሚባል ድሃ ነበር። ያንን ሰው ሽጥልኝ፣ ይህንን ቦታ ትተህ ሂድ ወይንም ሽጥልኝ አለ። ሁለት ምርጫ የሰጠው። ይህንን ለአትክልት ቦታ ላደርገው ስለፈለጉኝ ለቤተ መንግስት ማስፋፊያ ለቀህ ሂድ፣ አይ እና ሌላ ቦታ ልስጥ፣ እምቢ ካልክ ግን ሽጥልኝ አለው። አጽመ ርስቴ ነው አለው። ቤተሰብ አጽመ ርስት ነው። በእስራኤል ሕግ መሬት አይሸጥም፣ አይለወጥም። ስለዚህ የአባቶቼ አጽመ ርስት ስለሆነ አልሸጥልህም አለው። Okay አለ። ንቀው ነው አለችው። ሚስቱ ነበረች ኤልዛቤል። ለሱም ሴራ ተበጀለትና በራሱ በአገሩ ሕግ ተገደለ። ወንጀል ሰርቷል ተብሎ ማለት ነው ተመስክሮበት። እግዚአብሔር ግን አይቶታል። እግዚአብሔር ያያል፣ ይህንን የድሃውን ግፍ ያያል። ይህንን መገፋቱን አየው። በጣም የሚገርመው አክዓብ ራሱን በሸጠላት በኤልዛቤል የሚተዳደር ስለነበር፣ ኤልዛቤል ደግሞ ኃይለኛ ሴት ስለነበረች ኃይለኛውን ነብይ ነው የላከው ኤልያስን። ኤልያስ በጣም ኃይለኛ ነው። ኤልያስን የላከበት፣ ዳዊትን ናታን የላከበት። እንደ ወዳጅ ስለሆነ ያ በታሪክ ነው የመጣበት። እንደው አንድ ድሃ አንድ በግ ነበረችው ሲያበላው ከርሞ የሀብታሙ እንግዳ ሲመጣበት አርዶ በላበት ሲለው ዳዊት የፍትህ ያለ አለ። Okay አንተ ነህ አለው። እሱን አረጋግቶ ነው ዳዊት ያው ልቡ ስለሚመለስ። አክዓብ ግን እንደማይመለስ ተደርጎ የነበረ ስለነበረ ኤልያስ የተላከበት። የኤልያስ ፍርድ ዘር ዘርህን አጠፋለሁ ነው ያለው። በአንድ ድሃ ላይ በተሰራ ግፍ የአክዓብ ዘር ነው የጠፋው። ዳዊት በአንድ ድሃ ላይ በሰራው ግፍ ብዙ ነገር ነው ያጣው። ህይወቱን የተመሰቃቀለው የቤተሰቦቹ ህይወት። እግዚአብሔር ያያል። እግዚአብሔር ከድሆች ጋር ነው የሚቆመው። መቼም እነዚህ ሁለቱ ዳዊት በደል የፈጸመበት ኦርዮንና አክዓብ ያስገደለው ናቡቴ ፍትህ ሲፈጸም በዓይናቸው አላዩም። የእግዚአብሔርን ክንድ አላዩም። እግዚአብሔር እንደተበቀለላቸው አላዩም። ከሞቱ በኋላ ነው ያ ነገር የተፈጸመው። ነገር ግን በዓይኗ እያየች እግዚአብሔር ሲደርስላት መገፋቷን ሲያይላት ያየች ግን ሴት አለች በመጽሐፍ ቅዱስ ውስጥ። እግዚአብሔር እንዴት እንደሚያይ የምትነግረን አንድ ሴት አለች። ያቺ ሴት አጋር ነች። አጋር የአብርሃም ሚስት የሳራ የእሷ ሰራተኛ ነች፣ ወይም ደግሞ አገልጋይ ነች፣ እመቤቷ ነች። እንደምታውቁት አብርሃምና ሳራ ልጅ አልነበራቸውም። በዛ ምክንያት የእግዚአብሔርን ተስፋ መጠበቅ ባለመቻሉ ወይ ሳራ ባለመቻሏ አንድ ቀን ልጅ ለማግኘት ተመኘች። ልጅ ልታገኝ ስትመኝ በእሷ ሰራተኛዋ በአጋር በኩል አብርሃም ልጅ እንዲወልድና እሷ እንደ ልጇ አድርጋ እንድታሳድገው ነው የፈለገችው። አሁን በዘመናችን አንዳንድ ሳይንሳዊ ነገሮች አሉ። ሰዎች ልጅ ለመውለድ ሲፈልጉና መውለድ የማይችሉ ከሆነ ከወንዱና ከወንዱ ዘር ከሴቷ እንቁላል ተወስዶ ከዛ ሌላ ሴት መውለድ በምትችል ማህፀን ውስጥ ገብቶ እንድትወልድ ይደረጋል። ያ surrogate mother ይባላል። እነሱ ውጪ የተለመደ ነው። እነዛ ግን እንደ ልጃቸው ነው የሚያሳድጉት። ስለዚህ እንደዚህ አይነት ሴት ነው የፈለገችው፣ ወልዳ የምትሰጣትን ከዛ ልታሳድግ። ልክ ያረገዘች ቀን ያ ነገር ተሳክቶ ማለት ነው። አብርሃም ባል ስለሆነ ሚስቱን መስማቱ ግዴታ ነው። ሚስት ረዳት ስለሆነች ማለት ነው። ሚስት ረዳት ስለሆነች ያለችውን ተግባር ግዴታ ነው። እና ወይ ከሆነ በኋላ ያቺ የሚስትነት ስሜት የተሰማት አጋር፣ ምክንያቱም ልክ ነች፣ አርግዛለች፣ አብራ ከባሏ ጋር ተኝታለች። ስለዚህ እንደ ሚስት የጣውንትነት ስሜት ተሰማት ማለት ነው። ሁል ጊዜ በሁለት ሴቶች መካከል በአንድ ባል የሚተዳደሩ ከሆነ መቀናናት አለ። ይሄ የትም ቦታ ነው። መቀናናቱ common ነው። ስለዚህ እሷ ልታስቀናት ሞከረች፣ ወይንም የሆነ ነገር አሳየቻት፣ ከሰራተኛ ከፍ ያለ ነገር። ስለዚህ ናቀቻት። እንደ የመናቅ ስሜት ስለተሰማት እንዲህ አለችው አብርሃምን፣ ለደረሰብኝ በደል ተጠያቂው አንተ ነህ። አገልጋዬ እቅፍ ውስጥ እንድትገባ እኔው ሰጠው። አሁን ግን ይኸው ማርገዟን ስታውቅ ትንቀኝ ጀመር። እግዚአብሔር በአንተና በእኔ መካከል ይፍረድ አለችው። ማነው ጥፋተኛ? እንደው ብትንቃት ሳራ ነች አይደል? Logically ትዳር ውስጥ logic አይሰራም። አብርሃም አላስረዳም። አኖ አንቺ ነሽ ምናምን አላለም። እመቤትነቱ ለአንቺ ነው፣ የአንቺ ሰራተኛ ነሽ፣ በእጅሽ ነው ያለሽው እና ያሻሽን አድርጊ ነው ያላት። አንዳንድ ጊዜ ዝም ብለን ወጣ ብለን ስናየው ያላገባችሁ ስታገቡ የሚገባችሁ፣ ያገባችሁ ደግሞ እርስ በርስ የምንተዋወቀው የባልና ሚስት የሚስት ረዳትነት ማለት እኛ ምን ሌላ የሚያውቀው የሚያስበው ሚስት ቤት ታጸዳለች፣ ምግብ ትሰራለች፣ ልብስ ታጥባለች፣ እንደዚህ የሚያስፈልገው ነገር ታደርጋለች። ወንድ ሶፋ ላይ ተቀምጦ ጋቢ ተደርቦለት ያነባል። እንደዚህ ካሰባችሁ እስካሁን ያወቃችሁት 10% ነው። 90% ላይ የሚስት ረዳትነት ማለት ትክክል ነው። ምግቡ ይሰራል፣ ልብሱ ይዘጋጃል፣ በማንም በጽዳትም በምናምን ቢሆን ሁሉ ነገር ይስተካከላል። ግን የምትቀመጥበትን ሶፋ፣ የምትደርበውን የጋቢ ጥፋት፣ የምትበላው ምግብ ግን ትረዳለች። ምን እንደሆነ የምትመርጥልህ እሷ ነች። የምትሄድበትን ቦታ፣ የምትመለስበትን ሰዓት፣ የምታገኛቸውን ሰዎች ሁሉ ትረዳለች፣ ታግዛለች ማለት ነው። እንደሱ እንደሆነ ሁል ጊዜ እሷ ጋር ነው ውሳኔው። ይህንን ነገር ለማወቅ የሴት ልጅ ረዳትነት ከአዳምና ከሔዋን ጀምሮ ከአብርሃምና ከሳራ፣ ሕልቃናና ሐና፣ ሐና በእሷ ኃላፊነት ነው ሙሴን የሰጠችው፣ ማን ነው ሳሙኤል የሰጠችው። በየትኛውም ባለትዳር ሴቶች ባልና ሚስት መካከል ኢዮብና ሚስቱ የባልና የሚስትን ንግግር ከነገረን መጽሐፍ ቅዱስ የሴትን ተጽዕኖ ያሳያቸዋል። ሴቷ እንዴት እንደምታስተዳድረው ይገባቸዋል። እና ይሄ ተፈጥሮ ነው። ረዳትነት እዚህ ድረስ ነው የሚሄደው። ስለዚህ ሚስቶች ስትረዱ ባልየው በአደባባይ ላይ ተቀምጦ ሊኮራ የሚያስችለውን እርዳታ አድርጉለት። ወንዶች ደግሞ ሚስቶቻችሁ ሲነግሯችሁ ስሙ። አይቻልም። አንድ ጊዜ የሆነ ሰው እንደዚህ እየጠየቀ 25 ዓመት በትዳር የቆየው ምንድን ነው? እሷን ስለምሰማ ነው አለ። ካልሰማችሁ መኖር አትችሉም። አንዳንድ ጊዜ የምትከራከር ከሆነ መውጊያው አንተ ላይ ይብሳል። ስለዚህ መስማትና ሰላም ከፈለክ እንደዛ ነው መኖር ያለብህ። Anyways ይሄ እንተውና በዚህ በባልና በሚስት ይሄ የሚዘፈንለት ትዳር ነው የአብርሃምና የሳራ እና ግን እንደዚህ ነው አብርሃም የኖረው እና በአንቺ ነው አለ። ከዛ ወጣ። አብርሃም ሁሌ እንደጨነቀው ነው የእሷ መውጣት ጨንቋል፣ ግን ምንም ማድረግ አይችልም። Anyways አጋር ወጣች። በዚህ መካከል አጋር ተበላች እና እሷ ወጣች። ስትወጣ አጋር ግብፃዊት ነች። ከከነዓን እነዚህ ከሚኖሩበት ቤት ነው የወጣችው። ስትወጣ ነፍሰ ጡር ነች፣ ሴት ነች፣ ብቻዋን ነች፣ መጠጊያ የላትም። በረሃ ላይ ነው የጣሏት እና እዚህ በሚጨንቅ ሰዓት ለካ ይህን ሁሉ የሚያይ አምላክ ነበረ፣ የሚያያት የሚከታተላት ነበር። እና አጋር ትታያለች። አብርሃም ውጪ ቢላት ይፈቅድ፣ ያውም ልጁን ይዛ ቢያባራት በየትኛውም influence ማለት ነው እመቤቷ ብታባራት፣ በበረሃ ግን የሚያያት ነበረ። እና አንዴ የእግዚአብሔር መልአክ ነው የሚለው፣ አንዴ እግዚአብሔር አንዴ እግዚአብሔር መልአክ ይለዋል መጽሐፍ ቅዱስ። ግን እግዚአብሔር አናገራት። የእግዚአብሔር መልአክ የሶራ አገልጋይ አጋር ሆይ ከየት መጣሽ? ወዴትስ ትሄጃለሽ? አላት። እርሷም ከእመቤቴ ከሶራ ኮብልዬ መውጣቴ ነው ብላ መለሰች። የእግዚአብሔርን መልአክ ወደ እመቤትሽ ተመለሽ፣ ለእርሷም ተገዥላት አላት። ደግሞ መልአኩ ዘርሽን እጅግ አበዛለሁ፣ ከብዛቱም የተነሳ ሊቆጠር አይችልም አላት። የእግዚአብሔርን መልአክ በተጨማሪ እንደዚህ አላት፣ እነሆ ጸንሰሻል፣ ወንድ ልጅ ትወልጃለሽ። እግዚአብሔር ችግርሽን ተመልክቷል፣ ስሙም እስማኤል ትይዋለሽ አላት። እርሷንም ያናገራትን እግዚአብሔርን ኤል ሮሆይ ብላ ጠራችው። ምክንያቱም የሚያየኝን አየሁት ብላ ነበርና ነው። የሚያየን ስለማናየው ነው እንጂ እኛ ችግር ውስጥ ያለ ይመስለን። የሚያየን ግን አለ፣ ያየናል። እግዚአብሔር ያያል። እግዚአብሔር አለ፣ እግዚአብሔር ያያል። እቺ ሴት በምድረ በዳ ተገፍታ ባለችበት፣ ተወርውራ ባለችበት፣ ምንም በሌለበት ሁኔታ ውስጥ እዚህ ቦታ እንኳን ሄዳለሁ ሳትል ነፍሰ ጡር ሆና በዛ ላይ ግን የሚያያት አምላክ አለ። እሱን አምላክ አመስጋኝ ስለሆነች የሚያየን አየሁት ብላ ጠራችው፣ ስም ሰጠችው ማለት ነው።
ሙሴ እግዚአብሔር የነገረው የራሱ ስም ራሱ ያወጣው ለራሱ ስም ያለና የሚኖር በዚች ደግሞ በተደረገላት ወገን ደግሞ ሆኖ እግዚአብሔር በሰራውላት ስራ ደግሞ እቺ ሴት ያወጣችው ስም የሚያየኝን አየሁት ነው። ስሙ ነው። ኤልሮይ ስሙ ነው። እግዚአብሔር እቺ አጋር የሰጠችው ስሙ እና የሚያየንን እንድናይ እግዚአብሔር ይርዳል እንጂ እኛ እየታየን ነው። እግዚአብሔር ያያል። በምድር ላይ የሚሰራውን ግፍ የሚደረገውን ነገር በሙሉ ያያል። እኛ በዚህ ግፍ በሚሰራበት ዓለም ውስጥ ስንኖር መገፋቱ ቢኖር መዋረዱ ቢኖር አይደለም ለሕዝብ ለአንድ ሰው እግዚአብሔር ለአንድ ሰው ለአንድ ናቡቴ ለአንድ ኦሪዮን እግዚአብሔር ያያል፣ ይፈርዳል። እና እግዚአብሔር ያየናል። እኛ በእግዚአብሔር እይታ ውስጥ ነው ያለነው። መጠንቀቅ ካለብንም እኛም መጠንቀቅ አለብን። ሰው ባያየን እግዚአብሔር ያየናል። ለድሃ ይቆማል እግዚአብሔር። የሚያየው አንዱ ለድሃ ነው። ሁለተኛው ደግሞ ትዕቢተኞች ቀና ቀና አትበሉ፣ እግዚአብሔር ያዋርዳል ይላል መጽሐፍ ቅዱስ። አንድ ቦታ አንብቤላችሁ ብቻ ጨርሳለሁ። አንድ ጊዜ የነገስትን ስናጠና ያጠናነው ክፍል አለ። ያ ክፍል ሁለተኛ ነገስት ምዕራፍ 14 ላይ ያለ ነው። ሕዝቅያስ የሚባል ንጉስ ነግሶ ነበር ወደ ይሁዳ ዘመን መጨረሻ ላይ። እንደምታውቁት እስራኤል ለሁለት ተከፍላ ሰሜኑ ሰማሪያ መናገሻዋን ከተማ አድርጋ እስራኤል ስትባል አስሩ ነገድ ሁለቱ ነገድ ይሁዳ ላይ ደግሞ ኢየሩሳሌም ላይ ሆነው ይኖሩ ነበር። ስለዚህ የይሁዳ ዙፋን ወይንም መንግስቱ ያለው እዛ ኢየሩሳሌም ነው። ሰማሪያ ላይ ደግሞ የተለያዩ ነገዶች እየነገሱ በይኖሩበት በነበረ ጊዜ ህዝቡ ሲያስቀይም የእግዚአብሔር የህዝቡ ቁጣ የእግዚአብሔርን ጽዋ ሲሞላ ለስደት አሳልፎ ሰጣቸው። ይህን እንደ ቃሉ ነው፣ እንደ በውላቸው መሰረት ነው የተገበረው። ሌሎች አማልክት ካመለካችሁ ይሄን ካደረጋችሁ ከዛ እነቅላለሁ ብሎ ባለው ውል መሰረት ውሉን ፈጸመና የሰሜን እስራኤል በሙሉ ተጠርጎ በአሦር ሄደ እና ደቡቡ ቀረ። ደቡቡ ደግሞ ቤተ መቅደሱ ያለበት ነው። ነገስታቶች ሲመጡ ግን ሚዛናቸው በዳዊት መንገድ ሄዷል ወይስ አይሄድም ነበረ። በዳዊት መንገድ መሄድ ማለት የእግዚአብሔርን ሕግ መጠበቅ፣ የቤተ መቅደሱን ሕግ መጠበቅ፣ እግዚአብሔር ብቸኛ አምላክ መሆኑን ለሕዝቡ ማሳየት እና ሕዝቡም ያንን እያደረገ እንደሆነ መከታተል ነው። ይህን ያደረገ ዳዊት ነው። ከዛ በኋላ አሳ በተወሰነ ደረጃ ግን ከ200 ዓመት በኋላ ያደረገው ሕዝቅያስ ነበር። ሕዝቅያስ ከእግዚአብሔር ጋር አብሮ አካሄዱን ለማድረግ በጣም ሞክሯል። በጣም በብዙ በዛም ተሳክቶለታል። እና ሰሜን ከሄደ በኋላ ሰሜንን የወሰደው የአሦር ንጉስ ወደ ደቡብ መጣ፣ መልሶ ሊወስደው እና ሲወስደው ግን ዝም ብሎ አይደለም የመጣው። የልብ ልብ ተሰምቶት ድፍረት ይዞ ነው የመጣው። ይሄ በጊዜው የነበረው ስልጣን የያዘው ጉልበት የነበረው የአሦር ንጉስ ሌሎችን መንግስታት አሸንፎ ሰሜን እስራኤልን ድባቅ መቶ አሸንፎ ወስዶ እነሱ ባሸነፋቸው አገሮች ውስጥ በትኖ በጣም ጉልበተኛና ኃይለኛ ሆኖ ነው የመጣው ይሁዳ ላይ የመጣው። ያን ሕዝቅያስ የነበረው የጦር መሳሪያና ጉልበትና የህዝብ ኃይል ያ ሰናክሬም የተባለው የአሦር ንጉስ ከነበረው ጋር ምንም የሚገናኝ አይደለም። ስለዚህ ደነፋበት። እንደው ጦርነት አካሄጄ ከምታልቁ እጅ ስጡ አለ። መልእክተኞች ልኮ ማለት ነው። ጦርነት ቢደረግ የላችሁም፣ ብትተማመኑ እንኳን በግብፅ እንዳትተማመኑ እንደሱ የሸምበቆ ነው ይሰበራል፣ እነሱንም አሸንፌዋለሁ። እግዚአብሔር በምትሉት አምላክ እንኳን እንዳትሉ ያው የሰማርያን እንዳልይዝ አልከለከለኝም። ስለዚህ ምንም የላችሁም። በዚህ ብትሄድ ጨለማ ነው፣ በዚህ ጨለማ ነው፣ ያላማ ተስፋ መቁረጥ ነው፣ እጅ ስጥ አለ። ሕዝቅያስ ለእግዚአብሔር ከቀናለት ከሆነለት ሁኔታ አንጻር ይህንን ነገር መቋቋም አቃተው እና ያደረገው አንድ ነገር ነው። ይህንን ጸሎት ነው የጸለየው። ሕዝቅያስ ደብዳቤውን ከመልእክተኞች ተቀብሎ አነብበው። ይሄ አሁን ያልኳችሁ ድንፋታ ነው፣ ብዙ ነው፣ ሰዓት ስለሚፈጅ ይቅር ድንፋታው። ከዚያም ወደ እግዚአብሔር ቤተ መቅደስ ወጥቶ ደብዳቤውን በእግዚአብሔር ፊት ዘረጋው። እንደዚህ የዛ ድንፋታ የትም ማምለጫ የለም አምላክ እንኳን አያድንም ብሎ በእግዚአብሔር የተሳለቀበትን ደብዳቤ ዘርግቶ እንዲህ ሲል ጸለየ። በኪሩቤል ላይ በዙፋንህ የተቀመጥክ የእስራኤል አምላክ እግዚአብሔር ሆይ በምድር ነገሥታት ሁሉ ላይ አምላክ አንተ ብቻ ነህ። ሰማይና ምድርን የፈጠርክ አንተ ነህ። እግዚአብሔር ሆይ አሁን ጆሮህን አዘንብልና ስማ። እግዚአብሔር ሆይ ዓይንህንም ክፈትና እይ። ሰናክሬም ይኸው እግዚአብሔርን ይሰድብ ዘንድ የላከውን ቃል አዳምጣል። ቁጭ አድርጎ በቃ ወደ አለቀሰ ማለት ነው። ማቅ ለብሶ ነው ሰውዬ። እና ተመልከት፣ የነገስታት ሁሉ አምላክ አንተ ነህ፣ ግን የአንድ ንጉስ መጥቶ አንተን የሰደበበትን አንተን በዚህ ደረጃ የተሳለቀበትን እይ ስማ አለው። እግዚአብሔር ግን ያያል። እና ለዛ በኢሳይያስ በኩል የሰጠውን መልስ ነው እሱን አንብቤ የምጨርሰው። እግዚአብሔር የመለሰው መልስ ነው በኢሳይያስ በኩል ማለት ነው። ለሕዝቅያስ እንዲነገረው ነው የተላከለት።
እና የተናገረው ለሕዝቅያስ መልስ ነው፣ ግን ለዚህ ለሰናክሬም ነው። ያንን ለደነፋው ትዕቢተኛ ድንግሊቱ የጽዮን ልጅ ትንቃለች ታቃልላለችም፣ የኢየሩሳሌም ልጅ በላዩዋ ስትበር ራሷን ትነቀንቅባለች። ለመሆኑ የሰደብከውና ያቃለልከው ማንን ነው? ድምፅንስ ከፍ ያደረግከው ዓይንንስ በኩራት ያነሳው በማን ላይ ነው? በእስራኤል ቅዱስ ላይ ነው እንዴ? በመልእክተኞች አማካይነት በአምላክ ላይ የስድብ መዓት አውርደሃል። እንዲህም ብለሃል፣ በብዙ ሰረገሎቼ የተራሮችን ከፍታ የሊባኖስም የመጨረሻውን ጫፍ ወጥቻለሁ። ረጃጅም ዝግባዎቹን ምርጥ የሆኑትን ጥዶችንም ረግጫለሁ፣ ጥዶችን ቆርጫለሁ። ወደ ሩቅ ዳርቻዎች ወደ ውብ ደኖች ደርሻለሁ። በሌሎች ሀገሮችም የውሃ ጉድጓድ ቆፍሬያለሁ፣ በዚያም ውሃ ጠጥቻለሁ። በእግሬ ጫማዎችም የግብፅ ምንጮች ሁሉ ረግጬ አድርቄያለሁ። ይሄ እንግዲህ ያለው ሰናክሬም ነው። እግዚአብሔር ሰምቶታል። እንዲህ ብለሃል አለው። ከብዙ ጊዜ በፊት ይህንን እኔ እንዳደረግኩት አልሰማህም? እቅዱንስ ገና ድሮ አውጥቼ አሁን ግን እንዲፈጸም እንዳደረግኩት የት እንደምትቀመጥ መቼ መጥተህ መቼ እንደምትሄድ በእኔም ላይ የተቆጣውን ቁጣ አውቃለሁ። በእኔ ላይ በመቆጣትህ ንቀትህንም ወደ ጆሮዬ ላይ ስለደረሰ ስናጋዬን በአፍንጫ አደርጋለሁ፣ ልጓሜን በአፍህ አስገባለሁ፣ በመጣህበት መንገድ እንድትመለስ አደርጋለሁ አለው ማለት ነው። እግዚአብሔር እንዲህ ካለ አስቡት። እግዚአብሔር ከተቆጣ፣ እግዚአብሔር ከተነሳ ሰናክሬም ምን ሊሆን እንደሚችል አስቡት። ይሁዳ አንዲት ጦር አልወረወረም፣ አንዲት ፍላጻ አልመዘዘም። ሰናክሬም በጣም በተዋረደ መንገድ ነው የሞተው። ጦርነቱ የተጠናቀቀው በይሁዳ መሬት ሳይሆን በራሱ በሰናክሬም መሬት ላይ ይሄ ሆነ። እግዚአብሔር አለ፣ እግዚአብሔር ያያል። ትዕቢተኞች ቀና ቀና አትበሉ፣ እግዚአብሔር አለ። ግፈኞች ያዋርዳል። እግዚአብሔር ሁል ጊዜ ከድሃ ጋር ነው፣ ከጻድቅ ጋር ነው። ወንጌል ኢየሱስ ክርስቶስ ሲመጣ የመጀመሪያው ለድሆች ወንጌልን እሰብክ ዘንድ ነው። አንዳንዴ ድሃ ሲባል የገንዘብ ብቻ አይደለም፣ በመንፈስ ድሆች የሆኑ ብፁዓን ናቸው ሲል መጽሐፍ እግዚአብሔር የእግዚአብሔር መንፈስ የሚጠሙ ጻድቃን ሊገፉ ይችላሉ። ለዚች ምድር ንቀው ያሉ ሰዎች፣ በክርስቶስ ኢየሱስ ያሉ ሰዎች ሊነቁ፣ ሊገፉ፣ ሊጠሉ ይችላሉ። ሌሎች የሕዝብ ሁሉ ደግሞ በመንግስታት በሰዎች ላይ ግፍ ሊፈጸም ይችላል። እግዚአብሔር ግን ያያል፣ ትዕቢተኞችን ያያል፣ ያዋርዳል፣ ከድሃ ጋር ይቆማል። ስለዚህ ምንም አይነት ነገር ቢኖር የፈለገ ድምፅ ብንሰማ በእግዚአብሔር ላይ ከፍ ከፍ ያለ ትዕቢት ብንሰማ እግዚአብሔር እያየ ነው። እግዚአብሔር ከኛ ጋር ይቆማል። እግዚአብሔር ከቅዱሳን ጋር ነው። እግዚአብሔር የተመሰገነ ይሁን። እንጸልይ። እግዚአብሔር አምላካችን እናመሰግናለን፣ እናከብራለን። እግዚአብሔር ሆይ አንተ ታላቅ አምላክ ስለሆንክ፣ ከሁሉ በላይ ስለሆንክ፣ ዓይኖች ምድርን ሁሉ ስለሚያዩ እናመሰግናለን። እግዚአብሔር ሆይ ይልቁንም ደግሞ ከድሆች ጋር፣ ከተገፊዎች ጋር፣ ከጻድቃን ጋር ስለምትቆም፣ ስለምታተኩር፣ ስለምትደርስ እናመሰግናለን። እግዚአብሔር ሆይ ምናልባት እኛ አላየንህ ይሆናል። ዓይኖቻችን ተገልጠው ያንተን ማዳን ረዳትነት አናይ ይሆናል። እግዚአብሔር ይህንን ልቦና ክፈትልን እንድናይ። እግዚአብሔር ሆይ በአንተ ደግሞ የበለጠ እንድንመካ፣ አንተ ታላቅ አምላክ እያየን እንደሆነ በኑሯችንም እንድንጠነቀቅ፣ አንተን የሚያሳፍር አንተን የሚያስከፋ ለእኛ ውርደት የሆነ ነገር ውስጥም እንዳንገባ አንተ እንዳለ እንድናምን እንድናውቅ፣ እንዲሁ ደግሞ በደረሰብን በሚሆንብን ነገር በሙሉ አንተ የምታየን አምላክ እንደሆን ከእኛ ጋር እንደሆንክ እንዲሰማን በመንፈስ አግዘን፣ ጸጋ ያግዘን። ስለ ሁሉ ነገር እናመሰግናለን።